እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር፣ ይቅር መካረሩ፣ ይሻል የለም ወይ መመካከሩ? አንድ አድርጎ የገመደን ፍቅር ሳለ እንሂድ ብንል ተነጣጥለን የት እንደርሳለን? ተለያይተን ተቦዳድነን ከምንካረር ነጋችንን ዛሬ እንስራው በመመካከር። ኑና እንመካከር፣ አንተም ስማው በል አንተም አውራው። አዎ ኑና እንመካከር፣ በእኛ ላይ ይንገስ ፍቅር በተራው። ይሁን ይለፍ፣ በምክር አገር ትትረፍ። ይሁን ይለፍ፣ በምክር ትውልድ ይትረፍ። ይሁን ይለፍ፣ በምክር አገር ትትረፍ። ይሁን ይለፍ፣ ለመስማማት እንግባባ። እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር፣ ይቅር መካረሩ፣ ይሻል የለም ወይ?
ክቡር ዶክተር አብይ አሕመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር፣ የተከበሩ አቶ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራትና ክቡራን ሚኒስትሮች፣ አምባሳደሮች፣ የተባበሩት መንግስታት ተቋማት አገራዊና አህጉራዊ ተወካዮች፣ ክቡር ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር፣ ክቡራን እንግዶች፣ በዛሬው ዕለት መርሃ ግብራችንን እንድገልጽ ይፈቀድልኝ። ዕለቱ ቅዳሜ ግንቦት 24 2016 ዓመተ ምህረት። የማርሽ ባንድ ወደዚህ እንዲመጡና የዕለቱን መርሃ ግብር የምንጀምረው በኢትዮጵያ ሕዝብ መዝሙር ስለሆነ ሁላችንም ተነስተን ማርሹ ከመጣ በኋላ የኢትዮጵያ ሕዝብ መዝሙር በልቦናችን አብረናቸው እንዘምራለን።
የኢትዮጵያ ሕዝብ መዝሙርን በሙዚቃ አጅቦ ላሰሙን የአዲስ አበባ አስተዳደር ፖሊስ ማርሽ ባንድን በጣም እናመሰግናለን። የኢትዮጵያ ሕዝብ መዝሙር የጀመርንበት ምክንያት አገር ስትኖር ነው። እምነትም፣ ስራም፣ ኪነ ጥበብም ሌሎች የህይወት መስተጋብሮችም ሊኖሩ የሚችሉቱ። አሁን ከምድራዊ ወደ መንፈሳዊና ሰማያዊ ወደ ሆነው የሀገራችንን የሃይማኖት ብዝሃነት በሚገልጽ መልኩ አበው በጸሎት በዱዓ ይሄንን መርሃ ግብር ይመርቁልናል። ስለሆነም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባ ገብረ ኢየሱስ አዲስ፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ፣ ከካቶሊክ ቤተ ክርስቲያን አባ አብነት አበበ፣ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝደንት ፓስተር ጻዲቁ አብዲ፣ ቄስ ዮናስ ይገዙ የኢትዮጵያ ወንጌላውያን መካነ ኢየሱስ ቤተ ክርስቲያን ፕሬዝደንት፣ በባህላችን ስር የሰደደ የአባገዳ ስርዓት መገለጫ የሆነው የአባገዳ ስርዓትን በመወከል ከበጀሞ መገርሳ ረጋሳ ኦፊ ሀደ ስንቄ አረጋሽ ገዳ gamana nuu dhuftan, nuu dhihaadhaa። ስለዚህ ስማችሁ የጠቀስኳቸው በጣም ይቅርታ ይደረግልኝ። ቅድም ጽሁፉ ሲዘጋጅ ብፁዕ አቡነ ፊልጶስ ያልነበሩ ስለሆነ አሁን በመካከላችን በመገኘታቸው በታላቅ ይቅርታ እየጠየቅኩ ሰላም ለኩሙ ወለመንፈሰኩሙ እያልሁ ስርዓተ ጸሎቱን ይመሩልናል። የጠቀስኳቸው አበውና እናቴ ሀደ ስንቄ ወደዚህ ይመጡልናል።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ፣ አንተ በመመካከራችን በመነጋገራችን መካከል ሆነህ ጥበቡን ማስተዋሉን እውቀቱን ሰጥተህ ሀገራችንን ሰላም፣ ሕዝባችንን ፍቅርና አንድነት አድልልን። አምላክ ሆይ፣ ለሚመሩ ለመንፈሳውያንም ሆኖ በዓለም ለሚያስተዳድሩ ማስተዋሉን ጥበቡን እውቀቱን አድለን። አምላክ ሆይ፣ ለዓለም ሁሉ ሰላምን አድልልን። በሕይወታችን በመውጣታችን በመግባታችን ሁሉ አንድነትን፣ ሰላምን፣ ፍቅርንና አንድነትን አድለን። ሀገራችንን ኢትዮጵያን ጠብቃት፣ ሕዝቦቿን በፍቅርና በአንድነት አኑርልን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን።
ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ጌታችን ሀገራችን ጠብቅልን፣ ሰላማችን ጠብቅልን፣ አንድነታችን ጠብቅልን፣ ጥላቻን አስወግድልን፣ የአኮረፋውን አስታርቅልን። ራስህ ታረቀንና እኛንም አስታርቀን ያ ረቢ። ያ ረቢ አንድ አርገን፣ ልባችንም ዛሂራችንም ባጥናችንም አላህ አንድ አርገን፣ አላህ ይታረቀን፣ ሀገራችን ያሳድግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደው እንደ ድፍረት ባይቆጠርብን ብንቆም እና የሚሻል ይመስለኛል ለመጸለይ።
ቆመን ብንጸልይ ጥሩ ነው ብዬ ነው። የዘላለም አምላክ ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እስከ ዛሬም ጠብቀህናል። በብዙ በታሪካችን ዘመናት እጅግ ከከፋ ጠርዝ እቺን አገር መልሰሃል። አሁንም እንለምንሃለን፣ ያንተ ሰላም ለዚህ ምድር ይሁን። ከእያንዳንዳችን ልብ እግዚአብሔር አምላክ ሆይ እባክህን ጥላቻን፣ ምሬትን፣ ቁጣን እግዚአብሔር ሆይ ይቅር ባይነትን ማጣትን እንድታስወግድልን እንለምንሃለን። በዚህ ፋንታ ምሕረት፣ ይቅርታን፣ ሰላምን በእያንዳንዳችን ልቦና ውስጥ አንተ አድርግ። እስከ ዛሬው እንደጠበከን ሁሉ እኛንም በዚህ ምድር የሚኖሩትን ፍጥረታት ሁሉ በአንተ ሰላም ሞልተህ እግዚአብሔር ሆይ ለጎረቤቶቻችን ሁሉ የሰላም ምክንያት፣ የትምክህት ምክንያት፣ የበጎ ነገር ሁሉ ምክንያት እንድታደርገን እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።
ቅዱስ እግዚአብሔር አምላካችን ስለ ብዙ ምሕረትህና ቸርነትህ እናመሰግንሃለን። በዚህ ስፍራ በዚህ አይነት ሁኔታ መሰብሰብ መቻላችን በአንተ ጸጋና ምሕረት ምክንያት ነውና ስለዚህ ሁሉ ክበር ተመስገን። አቤቱ እግዚአብሔር ሆይ የተሰበሰብንበትን ዓላማ ታውቃለህ። እንግዲህ አቤቱ ቅንነትንና በጎነትን እንድትሞላን የቀና መንፈስን በእያንዳንዳችን እንድታሳድር ፍቅርን የሚፈልግ መንፈስ፣ አንድነትን የሚሻ መንፈስ ለእያንዳንዳችን እንድታበዛ ጌታ ሆይ እንለምንሃለን። ለመመካከር ተሰብስበናል። ለመመካከር ደግሞ እግዚአብሔር ሆይ መደማመጥ ያስፈልገናልና የመደማመጥን ጸጋ አብዛልን፣ የመስማማትን መንፈስ አብዛልን። ከዚህ ጌታ ሆይ ከዚህ መሰብሰብ የተነሳ አንድ በጎና መልካም አስደናቂ ነገር ለታሪክ የሚሆን ነገር እንዲመዘገብ ደግሞ እንለምንሃለን። እዚህ ያለንን ሰዎች ለበጎ በጎ ለሆነው ሀሳብህና ፈቃድህ እንድትጠቀምብን እንለምንሃለን። ቅንነትን፣ ደግነትን፣ በጎነትን አንተ ሙላን። በኢየሱስ ክርስቶስ ስም አሜን።
በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ቅዱስ አባት ሆይ ሕይወት ያገኘነው የምንንቀሳቀሰው የምንኖረው ባንተ ነውና እናመሰግንሃለን። ይህንን ጉባኤ እንድትባርክ ሰላም እንዲመጣ አንድነት ይበልጥ እንዲመጣ ኃላፊነት ሰጥተህናልና እኛም ሀገራችን ስለሆነች አንድ ሕዝብ ስለሆንን ይህንን ኃላፊነት እንድንወጣ ለሰላም፣ ለአንድነት፣ ለመረዳዳት፣ ለመተባበር፣ አብሮ ለመኖር ማድረግ የሚገባን እንድናደርግ የሰላም መሳሪያ እንድታደርገን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን።
Na oofalchaa, na oofalchaa, ijaaf qalbii irraa na hambisaa. Egaa kan nagaan nu bulche nagaan nu haa oolchu. Egaa mariidhaa walitti dhufne marii kana fiixa nu haa baasu. Nu jenne Rabbi haa jedhu. Gadaan roobaa gabbina. Gabbisi yaa Rabbi.
Na oofalchaa, na oofalchaa. Inni nagaan nu bulche nagaan nu haa oolchu. Biyya keenya kana biyya daariif daariitti Waaqayyo nagaa nuuf haa taasisu. አገራችንን ሰላም ያደርግልን። ዳር እስከ ዳር ኢትዮጵያን ይጠብቃት። መንግስታችንንም በወንበሩ ላይ ይጠብቅልን። አመራሮቻችንን እግዚአብሔር ይርዳቸው። አገርን ለማልማት ሰላም ሲሆኑ ነው። ሰላማችንን እግዚአብሔር አንድ አድርጎ በፍቅር አገራችንን የምንገነባ ያድርገን። ያጣሁትን ኢየሱስ ክርስቶስ ይሙላልኝ።
የኢትዮጵያ ሀገራዊ ምክክር ሂደት የተለያዩ የህብረተሰብ ክፍሎችን ያማከለ እንደመሆኑ መጠን በዚህ ሂደት ውስጥ ሴቶች፣ ወጣቶች ራሳቸውን የሚገልጹበት የኑሮ ዘዬ ያላቸው፣ ልዩ ፍላጎት ያላቸው፣ በአንድ ወይም በሌላ መልኩ በባህልም ሆነ በሙያቸው የሚገለሉ የማህበረሰብ ክፍሎች ወዘተረፈ እያለ በአጀንዳ ማሰባሰብ ሂደቱ የሚሳተፉ ይሆናሉ። በዛሬው መርሃ ግብራችን የሴቶችን ድምፅ ለመስማት፣ መልእክታቸውን ለማሰማት እህታችን ኝቦር ባንዳክ ኬት እንዲቀርቡና መልእክትን እንዲያሰሙልን በታላቅ ትህትና እጠይቃለሁ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ ሚኒስትሮች፣ ጥሪ የተደረገላቸው እንግዶች፣ ክቡራንና ክቡራት፣ ከሁሉም አስቀድሜ በዚህ ደረጃ ላይ እንድናገር ይፈቀድልኝ። ሰላም ለእናንተ ይሁን። ስሜ ኛቦር ባንዳክ እባላለሁ። ውድ ልጆቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ይህንን ከፍ የኢትዮጵያ እናቶች ከፍ ያደረጉልኝ እንድናገር ይፈቀድልኝ። መነጣጠል፣ ጥላቻ፣ ሞትን ይብቃ፣ በቃ። ፍቅርን ይቅር ተባብለን በጋራ አገርን ከፍ እናደርገው። ሀገራችን መሬት የሚያረጋግጠው ውሃ ነው እንጂ የልጆቼ ደም አይደለም። ይብቃ። ተመካከሩ ልጆቼ፣ ይህንን ለመና ስሙ። ቆም ብላችሁ ሰላምን ተመካከሩ። እባካችሁ በችግር ወልደን በመከራ በችግር ወልደን በመከራ ታጥበን የሀገራችን ልጆቻችን ሳይሆን ያሳደግናቸው በጥላቻ በውሸት እንቀበረው። ሰላማችን አምጡ ልጆቼ። አሁንም ሰላም የሆነ መመካከር፣ ማዳመጥ፣ እንድንነጋገር፣ እንድንቀብረው ተጠንቀቁ እባካቸው። ቆም ቆም ብላችሁ ሰላም ተመካከሩ። አገራችን በጋራ እናክመው። እግዚአብሔር ይባርካቸው። አመሰግናለሁ።
እኛም እናመሰግናለን። ሀገራችን የወጣቶች ሀገር ናት። ስለሆነም የወጣቶችን መልእክት የሚያሰማልን በትምህርት ውጤቱ የላቀ፣ በስብዕናው የረቀቀ፣ ከዕድሜው በላይ ያሰበ ወጣት የዛሬውን የወጣቶች መልእክት ያሰማልናል። ምክንያቱም አሁን ያሉን ብሶቶች፣ ችግሮች የሚያነታርኩን፣ ወደ መሳሪያ መማዘዝ የወሰዱንን ለቀጣዩ ትውልድ እንደማናሸጋግር ቃል የምንገባበት፣ በጥሞና ነገሮችን የምናይበት ሁኔታ ስለሚፈጠርልን በዚህ በምክክሩ እኒህን ወጣት ናትናኤል ባህሩን ወደ መድረኩ እጋብዛለሁ።
ጤና ይስጥልኝ። ናትናኤል ባህሩ እባላለሁ። በለባዊ ዓለም አቀፍ ትምህርት ቤት የ11ኛ ክፍል ተማሪ ነኝ። ይህን እድል ስለተሰጠኝ አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ የተከበራችሁ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክብራትና ክብራት፣ በአረንጓዴው ሜዳ ላይ በአበቦች መካከል ልጆች ሲጫወቱ፣ ገበሬው መሬቱን በጊዜው ሲያርስ ሲዘራና ሲያጭድ፣ ሰራተኛ ራሱን እና ቤቱን በኢኮኖሚ ሲችል፣ ወታደሩ ወጥቶ በሰላም ሲገባ፣ ወጣቶች በሀገራችን ላይ ተምረን ሰርተን የምንለወጥባቸው ሰፋፊ እድሎች የሞሉበት፣ ሁካታ የሌለበት፣ ነፍስን ደስ በሚያሰኝ እርጋታ ውስጥ ሆና አስባችሁታል? ይህን እንዳናይ ያደረገን ነገር ምንድን ነው? የሚከለክል አጥር ግንብ ሆኖ የሚታየውስ ምንድን ነው? ልንጠይቅ ይገባል። ለውይይት መቀመጣችንም መፍትሄው ነው። ለዚህ ምክክር መሰባሰባችን መልካም ሆኖ የሚታይ ነው። ለእኛ ለወጣቶችም ተስፋን የሚሰጥ ነው። በባህሎቻችን ልንታረቅባቸው፣ እርስ በእርሳችን ልንተናነጽባቸው የምንችልባቸው ብዙ ሀገር በቀል የግጭት አፈታት ስርዓቶች አሉን። የሰው ልጅ ክቡርነትንም ከፍ አድርገን እንድናይ የሚያስችሉ በርካታ የባህል፣ የታሪክ፣ የመልካም እሴቶች ልምምድም አለን። ፈጣሪን አክባሪ፣ ፈጣሪን የምንፈራ በመሆናችን የምንታወቅ እንደመሆኑ ከግጭት ይልቅ ሰላም፣ ከጦርነት ይልቅ መመካከር እንደሚበልጥ ማስተዋል እንችላለን። በበዓላት ተሰባስበን በታላላቆቻችን የምንመረቅበትን፣ ቤታችን በደስታ በተስፋ የሚሞቅበትን እውነታ ነው የምናውቀው። ኢትዮጵያዊነትን ያ ነው የሚያስረዳው። በብዙ ግጭት ውስጥ ብንሆንም በበዓላት ጊዜ ተሰባስበን ቂማችንን ትተን እርቅ አውርደን ወደ ነበርንበት ወደዛኛው ፍቅር የምንሻገርበት ያ ነው ታሪካችን። ታዲያ ለውይይት ስንቀርብ አንዱ ንጹሕ ተበዳይ አንዱ ደግሞ ሙሉ በሙሉ በዳይ ነው የሚል አስተሳሰብ ይዘን ሳይሆን ይቅርታን የሚያደርግ የተገራውን ልብ፣ ሚዛናዊነትን ከግምት ያስገባ መልካም አስተሳሰብ ይዘን ለሀገራዊ እድገት ሊሆን የሚመጥን አቋም ሊኖረን ይገባል። እኛ የዘመን ወጣቶች ባህላዊ እውቀቶቻችንን ጨምሮ ጊዜው የደረሰበትን የቴክኖሎጂ እውቀት በተለይም ሰው ሰራሽ አስተውሎት AI በመጠቀም ሀገራችንንም ዓለምንም የምንጠቅም መሆን ፍላጎታችን ነው። ወጣቱ በፈጠራ ስራ ሀገሩንና ምድሩን እንዲያለማ፣ ሁሉም በየፊናው መልካሙን ሊዘራ ሰላም ያስፈልጋል። ፍቅርና አንድነት በእጅጉ ያሻናል። እኔ ናቲ የምባል የ17 ዓመት አዲስ አበባ የምኖር ወጣት፣ ወደ ዩኒቨርሲቲ ለመግባት በመዘጋጀት ላይ የምገኝ ተማሪ፣ ዜንግሊ ከሚባል ቤጂንግ ከሚኖር ቻይናዊ እኩያዬ ጋር አብሮ ለመስራትና ለመፎካከር የሚሆን ብቃት፣ ታናሿ እህቴ ረድኤት የዘጠነኛ ክፍል ወጣት ተማሪ ሜሪ ስሚዝ ከምትባል ኒውዮርክ ከምትገኝ አሜሪካዊት የዕድሜ አቻዋ ጋር አብሮ ለመስራትና ለመፎካከር የሚሆን ብቃት እንዲኖረን አስቻይ ሁኔታዎችን በመፍጠር ሀገርን በሚያሳድጉ ጠቃሚ ተግባሮች ላይ ለመሳተፍ ጊዜና ጉልበትን በመስጠት በዓለም መድረኮች ላይ ወጣቶች ተወዳዳሪ እንድንሆን ማዘጋጀት ያስፈልጋል። ያኔ የኢትዮጵያ ልጆች መጡ እንደገና የሚለው አባባል እውን መሆን ይችላል። ያኔ ነው ምናያት፣ ያኔ ነው ምናያት ያችን ኢትዮጵያን። እኔ ሀገር ምረጥ ብባል ሳላወላውል ምመርጣትን፣ በልቤ ጽላት ላይ የተጻፈችውን፣ ሁሉም የሚመኛትን፣ ሰላም የሰፈነባትን፣ አንድነቷ የሚያስቀናውን፣ ትክክለኛዋን አምራ ተሸልማ የምትገኘውን፣ ሁላችንም የምንሳሳላትን፣ ኢትዮጵያዊ አንድነት የተረጋገጠበትን፣ ሰው በሰላም ወጥቶ የሚገባበትን ያንን ህልማችንን ከግብ አድርሰነው በከፍታ አምባ ኢትዮጵያን ከፍ አድርገን መትከል የምንችለው እናንተ የሰላሙ፣ የእርቁ ጀግኖች ሆናችሁ ስናያችሁ እና ስናያችሁ ብቻ ነው። ይህንን ውጤት ለማምጣት ዛሬ ኢትዮጵያ የምትመክረው ይህን ውጤት ለማምጣት ነው። መሰባሰቡ፣ መምከሩ፣ መወያየቱ በራሱ ትልቅ ስኬት ነው። የተመከረበትን እውን ሆኖ እኛ ወጣቶች እንድንኖረው ልባዊ ምኞቴ ነው። ስላዳመጣችሁኝ አመሰግናለሁ።
ወጣት ናትናኤል ባህሩን ከልብ እናመሰግናለን። ፕሮግራማችን ወደ ከፍታው እየደረሰ ነው። መርሃ ግብሩ የሚቀጥሉት ምዕራፎች ይኖሩታል። ክቡር የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ንግግር ያደርጉልናል። ክቡርነታቸው የሀገራችንን ጠቅላይ ሚኒስትር ክቡር ዶክተር አብይ አሕመድን ይጋብዙልናል። የጤና እረፍት ካደረግን በኋላ የፖለቲካ ፓርቲዎች ንግግር፣ የሰራተኞች፣ የኢሰመኮ እንደዚሁም የሲቪል ማህበራት ንግግር ይኖራሉ። እነዚህን የምንከታተል ይሆናል። ክቡር ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር የዕለቱን መልእክት ንግግራቸውን ያደርጉልናል። በዛውም የሀገራችንን ጠቅላይ ሚኒስትር ይጋብዙልናል። መድረኩን እነሆ።
እንደምን አደራችሁ። በመጀመሪያ በኢትዮጵያ ሕዝብ መዝሙር ያስጀመሩንን፣ በመቀጠል በጸሎት የባረኩንን አባቶች አባገዳና አደስንቄ በኮሚሽኑ ስም እግዚአብሔር ይስጥልኝ እላለሁ። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራትና ክቡራን ሚኒስትሮች፣ አምባሳደሮች፣ የተባበሩት መንግስታት ተቋማት አገራዊና አህጉራዊ ተወካዮች፣ የሀገራዊ ምክክር ኮሚሽነሮች፣ የአዲስ አበባና ወረዳዋ የከተማ ባለድርሻ አካላት፣ ዝርዝሩ ፕሮቶኮሉ እንደተጠበቀ ሆኖ፣ ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን አካታችና አሳታፊ ወደ ሆነው የዝግጅት ምዕራፍ ማገባደጃና ምክክር ሂደት dialogue process መግቢያና አጀንዳ ማሰባሰብ ምዕራፍ ማብሰሪያ ሂደት ኮሚሽኑን በመወከል እንኳን በደህና መጣችሁ እላለሁ። ክቡር ጠቅላይ ሚኒስትር፣ ካለቦት የተጣበበና አስቸኳይ የሥራ ውጥረት ለምክክሩ ማብሰሪያ መርሃ ግብር የበለጠ ትኩረት በመስጠት ወደዚህ ጉባኤ በመምጣቶ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ከፍተኛ ምስጋናዬን አቀርባለሁ። ክቡራትና ክቡራን፣ ላለፉት 20ና ከዚያ በላይ ዓመታት በሀገራችን ሰላም እየደበዘዘ፣ አንድነት እየላላ፣ ከብዝሃነት ይልቅ ብቻነት እየጠነከረ በመሄዱ የሀገራችን መጻኢ ሁኔታ ያስፈራቸው ልሂቃን ወደ መግባባት የሚወስድ መላ ለሀገራችን ሊበጅ እንደሚችል ቢወተውቱም ሰሚ ሊያገኙት የቻሉት ግን ከ20ዎች ዓመታት በኋላ መሆኑን ታሪክ ይዘክራል። ታህሳስ 2014። በዚህ ጊዜ ነው ከጉልበት ይልቅ የሀገርን ልዕልና የሚዋጀው በመነጋገር፣ በመከባበር፣ በመደማመጥና በመወያየት አልፎም በመመካከር የተቃኘ እንደተለመደው የጥቂት ሀሳብ አመንጭና አፍላቂ ፖለቲከኞች ብቻ ሳይሆን ሁሉን የዳርና የመሀል ሕዝቦቻችንን ከመሰረቱ ያካተተና ያሳተፈ እንዲሆን የሚደነግግ አዋጅ ተረቆና ጸድቆ የሕዝብን ይሁንታ የመንግስትን ፈቃድ አግኝቶ የሀገራዊ ምክክር ኮሚሽን የተቋቋመው። ለዚህም ቅድም እህቴ ከጋምቤላ ጥሩ ጥሩ መልእክትና ጥሩ ምልክት ናት ብዬ አስባለሁ። ለብዙ ዓመታት ብዙዎች ሲመኙት የነበረ መቀራረብና መግባባትን የሚያመጣ ተቋም ሲቋቋም እጅግ በርካቶች እንኳን ተወለደልን እንዳላሉ ሁሉ እድሜው በሳምንታት የሚቆጠር ነው በማለት አጨልመው ያዩትም ነበሩ። ክቡራትና ክቡራን፣ ይህ ተቋም ታዲያ ለእድገቱ የሚያስፈልጉትን ሁሉ መሻት ነበረበት። በአንድ በኩል የተሾሙትን 11 ኮሚሽነሮች ከሌና መምጣት ነበረባቸው በሚለው ጥቆማ ጀምረው በአገር ባፈራውና በሰበሰብነው ንዋይ የማንተዳደር እስኪመስል ድረስ በመንግስት በጀት የሚተዳደሩ ስለሆነ ገለልተኛ አይደሉም እስከሚል እሳቤ ድረስ፣ ለዚህ ደግሞ አፍራሽ የሚመስል ከውጭ ገንዘብ እየሰበሰቡ ወዘተ የሚሉት አባባሎች ሁሉ ለኮሚሽኑ ተቋማዊ ግንባታ ትምህርትና ጥንካሬ ሆኖት እዚህ ደርሷል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ከሀገር ውስጥ ሳይወጣ የብዙ ሀገራትን የምክክር ሂደት ጥንካሬና ድክመት የተሞክሯቸውን ግንዛቤ ወስደዋል። ጥሩ ተሞክሮ አላቸው የተባሉ እንኳ ሳይቀሩ ውጤታማነታቸው አንድ 10 ዕድሜ እንኳ ሳይሞላው እንደተፈተነ ኮሚሽኑ ተገንዝቧል። ለዚህም የውጭና የውስጥ ጣልቃ ገብነት ምን ያህል እንቅፋት እንደነበረ ጥናታዊ ግንዛቤም ተገኝቷል። በመጀመሪያዎቹ የስራ ምዕራፎቻችን ታዲያ መንግስታችንንም ሆነ የውጭዎቹን በአንድ አይን አሾልቀን ነበር የምናያቸው። ክቡር ጠቅላይ ሚኒስትር፣ እንደሚያስታውሱት ወደ እርሶ ካቢኔ የቀረብነው ውለን አድረን በራሳችን ጥያቄ ነበር። ይኸው ጠቅላይ ሚኒስትሩ ሪፖርት አቅርቡ ብለዋቸው ተብሎም ነበር። በአሁኑ ሰዓት በእርሶ ፊት ለመናገር የምችለው የመንግስት በተለይ የሕዝብ ተወካዮች ምክር ቤት ማበረታቻና ክትትል ካልሆነ በስተቀር ምንም አይነት በስራችን ጣልቃ ገብነት አለመኖሩን ማረጋገጥ ነው። ምናልባት ልጠቅሰው የሚገባኝ ካለ ከመላው ሕዝቦቻችን ጋር ተመሳሳይ የሆነው የእርስዎ ጥያቄ ነው። ቶሎ በሉ፣ እንደ ሀገራዊ ፕሮጀክቶቹ እያዩን መሰለኝ። ለምክክር ሂደቱ መሳካትና መሳለጥ ይበጃሉ ብለን ያመንባቸውን ሁለገብ መሰረታዊ ጥያቄዎችን ነገ ዛሬ ሳንል ለመንግስት በቅርቡ እናቀርባለን። ክቡራትና ክቡራን፣ የስራ ሂደቱን ዝርዝር በተከታታይ በሚዲያ እንዲሁም ተጠሪ ለሆነው የሕዝብ ተወካዮች ምክር ቤት በ3፣ በ6፣ በ9 ወርን በ9ና ዓመታዊ ሪፖርት ስናቀርብ ለሕዝብ ያሳወቅን ስለሆነ ነው ወደዛ ያልገባሁት። እነሆ በአሁኑ ሰዓት በ10 ክልሎችና 2 ከተማ አስተዳደሮች ከ1000 ወረዳዎች በላይ ተሳታፊዎች ተመርጠው ለአጀንዳ ስብሰባ ተዘጋጅተዋል። በቀጥታ ሁሉም ኮሚሽነሮች ከባለሙያዎቻቸው ጋር ለግጭት በተጋለጡ አካባቢዎች ሳይቀር ህዝቦቻችንን አግኝተናል። በአንዳንድ አካባቢዎች የመኝታ መደባቸውንና አልጋቸውን ለቀውልን አስተናግደውናል። እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እኔ እንኳን ለናሙና ያህል ብናገር የራሴን በሲዳማ ቡርሰሜ በልቻለሁ። ስለ አቦ አፎኔም እውቀት አግኝቻለሁ። ካላ ቤት ገብቼ ሀርሻ በልቻለሁ። ጫቃ ጠጥቻለሁ። ለዚህም ከኔ ለኮንሶዎች የሰጠሁት ምርቃት ዋቃ ዳሾ ነው። እነኚህ ድንቅና ምርጥ ህዝቦች ናቸው። ታዲያ በአራቱም ማዕዘን ያሉ ህዝቦቻቸው ሰላም ስለሚያስጨንቃቸው ለምክክር የተዘጋጁት። በቀጣይነት የወረዳ ተሳታፊዎች መረጣ በተካሄደባቸው ቦታ ሁሉ አጀንዳ ይሰበሰባል። በቀሩት ሁለት ክልሎች ደግሞ የተሳታፊዎች ልየታና መረጣ ይካሄዳል። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ባገኘው አጋጣሚ ሁሉ ለሀገራዊ ሰላምና በተያያዥ ለሚመጣው እድገት ወሳኙ ምክክር መሆኑን ከመናገር በጭራሽ ቦዝኖ አያውቅም። የአሁኑ ወጣት ትውልድ ቅድም ናቲ እንዳለው ከእርሱ ከቀደሙት ትውልዶች ብዙ ተምሮ የተሻለ የሰላምና የእድገት ውርስ legacy የሚባለውን ይተዋል ብለን ተስፋ እናደርጋለን። ክቡራትና ክቡራን፣ በተለይ በሰቆቃ ውስጥ ያለፉ የዛሬ 40 ዓመታት በሐዘን ሲጨማደዱ የኖሩ እናቶች፣ የዛሬ ቅድመ አያቶች ሁኔታ ልባችን እንደተሰበረ ወደ ተከታዩ ሕይወት እንዳንሄድ ወጣቱ ችግሩን በአጀንዳ ቀርጾ ጠመንጃውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይር ይህ ሀምኮ ወይም የሀገራዊ ምክክር ኮሚሽን በትህትና ይጠይቃል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራት፣ አሁንም በዚህ መድረክ የሀገርን ሽምግልናን፣ የእናቶች ፍቅር ስስትን፣ የሃይማኖት አባቶች መንፈሳዊ ጉልበትን ተጠቅመው የሀገርን ችግር ወደ ሀገራዊ መፍትሄ ለማምጣት የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደት የሰላም በር ወይም safe passage በየትኛውም ቦታ ላሉ ወገኖች እንዲመቻች አሁንም ደግመን ደጋግመን እንጠይቃለን። ለዚህም ጠንክረን እንሰራለን፣ እንናገራለን። በዚህ አጋጣሚ ኮሚሽኑ በግልጽ የሚለው ቢኖር የሀገራዊ ምክክሩ የሚመራው በአዋጁ መሆኑን፣ በዚህ አጀንዳ አሰባሰብ ሂደት ማንኛውም ኢትዮጵያዊ አጀንዳውን በግልም ሆነ በጋራ ወደ ኮሚሽኑ ማምጣት መቻሉን፣ በሀገራዊ ምክክር ጉባኤው የኮሚሽኑ ምክር ቤት በሚያወጣው ቀመር አካታች እንደሚሆንና ሂደቱም ግልጽና ተአማኒ በሆነ መልኩ እንደሚከወን በኮሚሽኑ ስም ቃል እገባለሁ። ክቡራትና ክቡራን፣ ባለፉት 2 ዓመታት ከ3 ወራት የሥራ ጊዜያችን በርካቶች ከሀገር ውጭም ሆነ በሀገር ውስጥ ያሉ ወገኖቻችን ከጎናችን ቆመዋል። አሁንም በርትተው እያገዙን ያሉ የውጭና የውስጥ ሚዲያ ተቋማት፣ ምሁራን፣ የሀገራቸው ሰላምና እድገት የሚያሳስባቸው በትውልድም ሆነ እትብት ኢትዮጵያውያን ኮሚሽኑ ምስጋናውን ያቀርባል። የክልል መንግስታት፣ የክልልና የፌዴራል እንዲሁም የመከላከያ ተቋማት እንዲሁም ይህንን አዳራሽ እንድንጠቀምበት እስከ መጨረሻው ድረስ የፈቀዱልንን ክብርት ከንቲባ፣ ምክንያቱም አድዋ የጋራ መግባባት ተምሳሌት እንደመሆኑ መጠን፣ አንዱም የመግባባት መነሻችን እንደመሆኑ መጠን፣ ይህንን ስራችንን ደግሞ በዚህ መጀመራችን የራሱ የሆነ ምሳሌነት አለውና ስለፈቀዱልን እጅግ በጣም አመሰግናለሁ። ሚኒስቴር መስሪያ ቤቶች ቴሌኮሙኒኬሽንን ጨምሮ ለሰጣችሁን የትራንስፖርት እርዳታ፣ ለበጎ ፈቃድ ወጣቶች፣ ለፖለቲካ ፓርቲዎች የጋራ ምክር ቤት፣ መምህራን ማህበር፣ የሲቪክ ማህበራት ድርጅቶች፣ ለእድሮችና የሃይማኖት ተቋማት፣ ለፌዴራል ዩኒቨርሲቲዎች፣ ለሚድሮክ ኢትዮጵያ እና በመጨረሻም ኑ እንመካከር ብሎ ጥሩ ጣዕመ ዜማ ላቀረበልን ለአርቲስት ዘለቀ ገሰሰ በክቡር ጠቅላይ ሚኒስትር ፊት ከፍተኛ ምስጋናዬን በኮሚሽኑ ስም አቀርባለሁ። ኃያሉ ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። እግዚአብሔር ይስጥልኝ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እዚህ መጥተው መልእክት እንዲያስተላልፉ በድጋሚ በታላቅ አክብሮት ጠይቃለሁ። እግዚአብሔር ይስጥልኝ።
እንዴት አደራችሁ? እንዴት ከረማችሁ? በጋው እንዴት ነው? ከወትሮ በተለየ መንገድ በኢትዮጵያ ጉዳይ ለመምከር፣ የጋራ ሀሳብና አቋም ለመውሰድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንዱ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘን በዚህ ታሪካዊ አዳራሽ የምንገኝ ለኢትዮጵያ የሚበጀውን ለመምከር የወሰን ሁላችሁም ሁላችንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የተከበሩ የዚህ ፕሮግራም ባለቤት እና አሰናጅ የሆኑ ፕሮፌሰር መስፍን እንዲሁም 11ዱ ኮሚሽነሮች፣ የሃይማኖት አባቶች፣ አባገዳዎች፣ ወጣቶች፣ ሴቶች፣ በዚህ ስፍራ የምትገኙ ከመላው ሀገራችን እና ሀገራችንን ከሚወዱ ደግሞ በሚዲያ የምትከታተሉ ኢትዮጵያውያንና ኢትዮጵያ ወዳጆች በሙሉ ዛሬ ለኢትዮጵያ አዲስ ምዕራፍ ነውና በዚህ ምዕራፍ ላይ በቅንነት ፈቅደንና ወደን ሁላችን እንድንሳተፍ በታላቅ አክብሮት ጥሪ እያቀረብኩ ይህንን የታሪክ ምዕራፍ እንድንጀምር የረዳንን ፈጣሪያችንን ማመስገን እፈልጋለሁ። ክቡራትና ክቡራን፣ በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት 100 ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። በኢትዮጵያ ውስጥ በርካታ revolution አብዮቶች ተካሂደዋል። አንደኛው አብዮት አንደኛውን ስርዓት ጥሎ ሌላኛው አብዮት ሌላኛውን ስርዓት ከመጣል ያለፈ የነበረን መልካም ነገር የሚያቆይ፣ መታከል የሚገባውን የሚያክልና ለልጆች የተሻለች ሀገር የሚያሸጋግር ልምምድ ማድረግ አልቻልንም። ባለፉት ጥቂት ዓመታት እጅግ ድፍረት የተሞላባቸው ሪፎርሞች ለማካሄድ ሞክረናል። የሪፎርሙ ጭብጥ በምርጫ ማሸነፍ አይደለም። የሪፎርሙ ጭብጥ ሁሉን ማስደሰትም አይደለም። የሪፎርሙ ጭብጥ የተሻለ የማስፈጸም አቅም ኢትዮጵያ እንዳላት ለልጆቿ ማሳየት ነው። ለምሳሌ በኢኮኖሚው መስክ በጣም የሚያስቆጨው ነገር ኢትዮጵያ ስንዴ ከውጭ እያመጣች ዜጎቿን መመገቧ ነው። እንዴት ኢትዮጵያ ስንዴ ከውጭ ታመጣለች? ልንቆጭ ይገባል። አሰራራችን ማስተካከል አለብን የሚለው ሪፎርም ቀላል ባይሆንም በጥቂት ዓመታት ውስጥ ኢትዮጵያ ከውጭ ስንዴ ማስገባት ሳይሆን በሀገሯ ማምረት የሚያስችል ብቃት መፍጠር ችላለች። ስንዴ በሀገር ውስጥ ማምረት ብንችልም አሁንም በእርዳታ ስም ስንዴ ይመጣል። ኢትዮጵያ ማምረት ብቻ ሳይሆን በእርዳታ ስም የሚመጣን ስንዴንም እንክርዳድንም ማቆም አለባት። ይህ ጠንካራ ሪፎርም ነው። ጠንካራ የሚያደርገው የሚልኩት ኃይሎች በቀላሉ በጀ ብለው የሚቀበሉት ሀሳብ አይደለም። ነገር ግን የሪፎርማችን አካል ስለሆነ እናደርገዋለን። የምናደርገው የምናደርገው ቀላል ስለሆነ ሳይሆን ትክክል ስለሆነ ነው። በኢኮኖሚ ሪፎርም መስክ በጣም በርካታ ጉዳዮች ላነሳ እችላለሁ፣ ግን ስንዴው ይበቃናል። በገጠር በስንዴ ያገኘነውን ድል በከተማ መድገም አለብን። እኛ የሰው ከተሞች የምናደንቅ፣ ሰው ከተሞች ይህን ፎቶ የምንነሳ ሳይሆን በራሳችን መዲና እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ጅማሮና ሪፎርም ሁላችሁም በቅርብ እንደምታውቁት ቀላል ድፍረት የተሞላበት ጉዳይ አልነበረም። ዛሬ ወደዚህ ስትመጡ እንዳያችሁት ፒያሳ ቢለወጥ፣ በአዲስ ዓይን ቢታይ፣ በጀመርነው መንገድ ብንሰራ ሌላ ሀገር ሄዶ ፎቶ የሚያስነሳ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በገሃድ መታየት ጀምሯል። ይህ ስራ ብዙዎች እንደሚሉት ሳይሆን 100% በእኛ ሀብት፣ በእኛ ልጆች፣ በልጆቻችን ትጋት የሚሰራ ነው። ይህን የሚጠራጠር ሰው ካለ ከዚህ ሲወጣ በእግሩ ወደ የትኛውም ኮሪደር ልማት ቢሄድ የኢትዮጵያ ወንድና ሴት ልጆች በጠራራ ፀሐይ፣ በዝናብ ውስጥ፣ በጨለማም በፓውዛ ሲተጉ ያያል። ኢትዮጵያውያን በስንዴ ብቻ ሳይሆን በከተማም እንደምንችል የሚያሳይ ሪፎርም ነው። ስንጀምረው እንደምታስታውሱት በጣም ፈታኝ ነበር። በጣም ፈታኝ ነበር። ደፍረን የቀጠልነው ከፊታችን ምርጫ ስላለ እንዳናስቆጣ በሚል ሳይሆን እያንዳንዱ ቀን እድል ነው፣ ተጠቅመን ቁም ነገር ሰርተን እንለፍ የሚል አቋም ስላለን ነው። ከከተማ ውጪ በትምህርት መስክ ሁላችሁም እንደምታውቁት በኢትዮጵያ በተለይም በገጠሩ መዋለ ሕፃናት ማየት ብርቅ ነው። አዲስ አበባ በግል የተወሰኑ በክፍያ የሚያስተምሩ ቢኖሩም እንደ መንግስት በሀገር ደረጃ መዋለ ሕፃናትን፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን፣ ለአይነ ስውራን አገልግሎት የሚውሉ ትምህርት ቤቶችን ማየት ብርቅ ነው። በዚህ ረገድ ታሪክ ሊዘነጋው የማይችል እጅግ እጅግ አመርቂ ስራዎች ሰርተናል። ይህ ሪፎርም ገንዘብ የለንምና እናደርገውም ብንል ኖሮ አይሳካም። ህዝባችንን ይዘን በሺዎች የሚቆጠሩ መዋለ ሕፃናት፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች አስፋፍተናል። ይሄም ለኢትዮጵያ ትምህርትና ፈጠራ ለቴክኖሎጂ መሰረት ሆኖ እንደሚያገለግል ሙሉ እምነት አለን። ከትምህርት ባሻገር በተቋማት ግንባታ ተቋማት የጸዱ፣ ቴክኖሎጂ የሚጠቀሙ፣ deliver የሚያደርጉ፣ በአዲስ አበባ ብቻ እንደምታዩት ዛሬ ማታ 2 ሰዓት 3 ሰዓት ብትወጡ የአዲስ አበባ ከተማ ከንቲባ ጨምሮ መላው አመራሩ በየኮሪደሩ በእግሩ እየሄደ ሲሰራ ሲያሰራ ታያላችሁ። ይህ የማገልገል፣ ኢትዮጵያን የመውደድ፣ ህዝቦቿን የመውደድ፣ ድሃን የመርዳት፣ ለድሃ ቤት ሰርቶ የመስጠት ልምምድ ባህል ያደረግነው እንደሆነ ተቋሞቻችን ከመንግስታት ጋር የማይናወጡ፣ ሁሌም የሚያገለግሉ መሆን እንዲችሉ የሚያስችል መሰረት እየጣልን እንገኛለን። በዲፕሎማሲው መስክ ወዳጆቻችን፣ በችግር ወቅት የረዱን ሀገራት፣ የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው። ብሔራዊ ጥቅማችንን አስቀድመን ለምናደርገው ተጋድሎ ከውጭ በዚያ መንገድ ማሰብ ለአፍሪካ ተገቢ አይደለም በሚሉ ኃይሎች ብቻ ሳይሆን በውስጣችን ባሉ ሰዎችም ግንዛቤ ሲያጥር እናስተውላለን። ለምሳሌ ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ አስራ ምናምን ጊዜ Security Council ተቀምጧል። በእኛ ጉዳይ መግለጫ ወጥቷል። ማስፈራሪያ ተልኳል። አንዳንድ የእርዳታ ነገሮች ተቋርጠዋል። ብዙ ሙከራዎች ተደርገዋል። እኛ ብሔራዊ ጥቅማችን ስንል ከታች ያሉ ሀገራትን መጉዳት እያልን ሳይሆን በጋራ ማሸነፍ እያልን ነው። ህዳሴ ለሱዳንና ለግብፅ በረከትን እንጂ መዓትን እንደማያመጣ በደንብ እናውቃለን። ነገር ግን ያ ሁሉ ጫና ቢኖርም ብሔራዊ ጥቅማችንን ማዕከል አድርገን እነሆ ዛሬ ግድባችንን አገባደነዋል። ከግድባችን ባሻገር በብዙ መላክ የለመዱ እና አሁንም መላክ ጌጣቸው የሆነ ያንን መንገድ የዲፕሎማሲ መርህ አድርገው የሚያስቡ ሀገራት ኢትዮጵያ ብሔራዊ ጥቅም አላት፣ ኢትዮጵያ ፍላጎት አላት። ፍላጎቷን ተገንዝባችሁ ፍላጎታችሁን ተገንዝበን በጋራ የምናድግበትን እንጂ የምንላላክበትንማ ሞከርነው አልጠቀመንም፣ በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው። እነዚህና መሰል በድፍረት የተሞሉ ሪፎርሞች፣ በሀገር ውስጥና በውጭ ካሉ ሀያላን ጋር የሚያጨቃጭቁ ሪፎርሞች መልካም ጅማሮ ቢሆኑም ኢትዮጵያውያን ተወያይተን ተመካክረን ሽንቁሮቻችንን ደፍነን መጓዝ ካልቻል ገንዘብ ስላላቸው ከኛው ውስጥ ገዝተው እኛን ሊከፋፍሉን ይችላሉ። ሞክረዋል እስካሁንም። መወያየትና ይህ ጅማሮ መሰረት እንዲይዝ ማድረግ ያስፈልጋል። የኢትዮጵያ ዋና ዋና ሽንቁሮች፣ ዋና ዋና ድካሞች፣ ዋና ዋና ስብራቶች ከዚህ መድረክ አንጻር ምንድናቸው ብለን ያየን እንደሆነ አንደኛው አካታች የሆነ፣ አሰባሳቢ የሆነ፣ ሁሉን ዜጋ በእኩል የሚያይ የፖለቲካ አካሄድ ሳይሆን ልዩነትን፣ እኔ እበልጥ እኔ ይሻልን፣ ከኔ ወዲያ ላሳርን፣ እኔ ከሌለሁበት የትም አይደርስም የሚል እብሪት ያለበትን የፖለቲካ መንገድ ማስተናገድ አንዱ ችግር። ሁለተኛው ችግር ትርክት ነው። የሚሰበስብ፣ የሚያስታርቅ፣ የሚያገናኝ፣ የሚያቀራርበን ነገር የበዛ እንደሆነ የሚያሳይ ሳይሆን አንደኛውን በሌላኛው እንዲጠላ፣ አንደኛው ከሌላኛው ጋር አብሮ መኖር እንዳይችል የሚያደርጉ ትርክቶች፣ ተረኮች በኢትዮጵያ ተንሰራፍተው ኖረዋል። ሶስተኛ ስብራት ብለን የምንለየውን ነገር የምንፈታበት መንገድ ነው። ለምሳሌ በደርግ ስርዓተ መንግስት የነበረው ህገ መንግስት አካሄዱ፣ በውስጡ የያዘው content ለኢትዮጵያውያን አይበጅም ብለን ስንነሳ ያን ቀደን የራሳችንን መጻፍ እንጂ ያ ስህተት መሆኑን መላው የኢትዮጵያ ሕዝብ ተወያይቶበት ከዚያ ውስጥ ሊታረም የሚገባውን ነቅሶ አውጥቶ በሚሄድ አግባብ አይደለም። ሁላችሁም እንደምታውቁት በአህጉራችን በርካታ መንግስታት ካሸነፉ በኋላ ከነሱ ቀድሞ የነበረውን ህገ መንግስት ቀደው ለነሱ የሚስማማ ህገ መንግስት ጽፈው የኖሩ የሚኖሩ መንግስታት አሉ። እኛ ለውጡ ከመጣ በኋላ የነበረውን ህገ መንግስት ለመቅደድ የሚያስችል በጣም በጣም ሰፊ ምቹ ሁኔታ ነበር። ነገር ግን ያንን ጥፋት መድገም አዲስ ጥፋት ወላጅ እንጂ መፍትሄ ስላልሆነ የለም ተመካክረን ተነጋግረን ተወያይተን ከዚያ ውስጥ ጠቃሚ ሀሳቦች ወስደን ጎደሎ ካሉ ሞልተን እንጂ ቀደን አንሄድም ያልነው ስለማይቻል ሳይሆን ትክክል ስላልሆነ ነው። አሁን እነዚህን ስብራቶች በውይይት እንጠግን ስንል ምንድነው ምክክሩ የሚያስገኝልን ጠቀሜታ? ምክክር ለኢትዮጵያ ለምን ያስፈልጋታል? ከዚህ ቀደም ሲባል እንደነበረው ማን ከማን ተጣልቶ ነው ንግግር፣ ውይይት የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች ካሉ የዚህ ምክክር ዋነኛ ዓላማ ከተቃርኖ ይልቅ ተዛምዶን ለማጠናከር ነው። በብሔሮች መካከል፣ በቋንቋዎች መካከል፣ በባህል መካከል፣ በሃይማኖት መካከል ካሉ ተቃርኖዎች በላይ ተዛምዶች ስለሚበዙ እነሱን አጉልተው ለማውጣት ነው። ለምሳሌ የሃይማኖት አባቶች ይህንን ስብሰባ እንድንጀምር በጸሎት ከፍተውልናል። ሰብሰብ አድርገን ስናያቸው ክርስቲያኖች እና ሙስሊሞች ናቸው። አጋጣሚ ሆኖ አይሁዶች አልነበሩም። እነዚህ ክርስቲያኖችና እስላሞች የሚለያያቸው ጉዳይ ቢኖርም ለሁለቱም ግን አብርሃምም ይስሐቅም አባቶቻቸው ናቸው። የአንድ አባት ልጆች ናቸው። ኦሮሞ አማራ፣ ትግራይ ወላይታ፣ ሲዳማ ጉራጌ የሚል ስምና ቋንቋ ቢኖረንም በእነዚህ እምነቶች የምናምን ከሆነ አዳምና ሔዋን አባትና እናቶቻችን ናቸው ማለት ነው። አንድ የሚያደርጉን ነገሮችን መዘን ማውጣት ብንችል ከተቃርኖ ይልቅ የሚያቀራርቡን ነገሮች የበዙ ይሆናሉ። ሁለተኛው መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው። ዓለም ሙሉ ባትሆንም ወደ ሙላት ለሚደረገው እድገት ምክክር እንጂ መገዳደል መፍትሄ አይሆንም። መገዳደል ችግሩ ደም ማፍሰሱ ብቻ አይደለም። ከበሬ ወለደ ከውሸት ከሚናድ መሰረት የመነጨ ፕሮፓጋንዳ ይበዛዋል። በሬ ወለደ ነው፣ ውሸት ነው። ውሸት መሰረት የለውም። ውሸት ለጊዜው እንጂ ጸንቶ ሊቆም አይችልም። በእውነት ላይ ያልተመሰረተ ትግል፣ በእውነት ላይ ያልተመሰረተ ጥረት ውጤታማ ሊሆን አይችልም። መከናወን ከእውነት ጋር እንጂ ከውሸት ጋር ስለሌለ በዚህ ምክክር ውስጥ ዘላለማዊ አብሮነትን፣ ለልጆቻችን መልካም ሀገርን፣ የተሻለና የሚበጅ ሐሳብን ይዘን ኢትዮጵያ የጸናች፣ ኢትዮጵያ ለልጆቿ ኩራት የሆነች፣ ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ያስፈልጋል። እድል ሲጠቀሙበት ድል ያመጣል። እድልን መጠቀም ሳንችል ስንቀር መከራ ያስከትላል። ኢትዮጵያ ውስጥ እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሺኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ ይመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋቁመን አልተሳካም፣ ምክክር አያስፈልግም፣ ወደ ነበርንበት እንመለስ ሊል ስለሚችል ይህንን እድል ሳናበላሽ ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል ብሎ መንግስት ያምናል። የውይይቱን አካሄድ በሚመለከት ፕሮፌሰር መስፍን እንደገለጹት መንግስት በእነዚህ ታላላቅ ስመጥር እድሜ ጠገብ ኢትዮጵያን በገንዘብ ኢትዮጵያን ለጊዜያዊ ጥቅም አሳልፈው ይሰጣሉ ተብሎ በማይታመኑ ኮሚሽነሮች ስራ ውስጥ ለአንዲት ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም። በሀገራችን ትላልቅ ሰዎች እንደሚሉት ወይም እናት ያዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋሽ ዘገየ፣ እነ ወይዘሮ ሂሩት ከእንግዲህ በኋላ ለኢትዮጵያ ቁም ነገር ጥለው ከማለፍ ውጪ በመቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ስህተት ነው፣ ስህተት ነው። እነሱም በሙሉ ልብ አክብረን ሀሳባቸውን ተቀብለን ውይይት እናደርጋለን። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም፣ በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ተሸናፊዎች፣ ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳቡን ተቀብለው ተገዝተው በልዩነት በገዢው ሕግ ውስጥ ይኖራሉ ማለት ነው። በአዳራሽ ሳንግባባ ብንቀር የኢትዮጵያ ሕዝብ በሪፍረንደም በሚወስናቸው በሁሉም ጉዳዮች የኢትዮጵያ መንግስት 100% ዝግጁ ነው። 100% ሀሳብ አለን። እንደ ሌሎች ወንድሞቻችን ሀሳባችንን እናካፍላለን። ሀሳባችን ገዢ አግኝቶ ከበለጠ እሰየው። የኛ ሀሳብ ደካማ ሆኖ ቢሸነፍ ባሸነፈው ሀሳብ ጥላ ስር ለመገዛት ዝግጁ ነን። ነገር ግን በአንዳንድ አፍሪካ ሀገራት እንደሆነው እናውቅልሃለን የሚሉ ሰዎች በአንድ አዳራሽ ውስጥ ገብተው የኢትዮጵያን ሕገ መንግስት ከእንግዲህ በኋላ አይጽፉትም። የኢትዮጵያ ሕገ መንግስት የሚጻፈው በእያንዳንዱ ኢትዮጵያዊ በድምፅ ውሳኔ ነው። እኛም አንችልም፣ እነሱም አይችሉም፣ እነሱም አይችሉም። ሀሳባችንን ለህዝብ እናቀርባለን። ህዝባችን በወሰነው ውሳኔ ሁላችንም እንገዛለን። የተከበራችሁ በዚህ አዳራሽ ያላችሁ ውድ ኢትዮጵያውያን፣ በመላው የሀገራችን ክፍል የምትገኙ ኢትዮጵያውያን በሙሉ ኢትዮጵያ ጠንካራ ነገር ግን በሕግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት፣ የሚናገር የሚፈጽም። የኢትዮጵያ መንግስት የኢትዮጵያን ዳር ድንበሮች የሚጠብቅ መሆን አለበት። የኢትዮጵያ መንግስት በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀጥልና ለልጆቹ የሚያሸጋግር መሆን አለበት።
በኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያውያን ለሰከንድም ቢሆን መደራደር የለባችሁም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት። ለምን ጠንካራ መንግስት አስፈለገን ያላችሁ እንደሆነ ቀኝ ግራውን ተመልከቱ። አካባቢያችን ላይ ያለው ነውጥ ሁሉ የተፈጠረው በሀገራቱ ብቻ አይደለም። ሀገራቱ ደካማ ቢሆኑም እጀ ረጃጅሞች እየገቡ የሚያተረማምሱት ቀጠና ነው። አትችሉም ብለን እንደ አባቶቻችን ነፃ ሀገር ለልጆቻችን ለማስረከብ ጠንካራ ነገር ግን በሕግ የሚገዛ አገልጋይ መንግስት ያስፈልገናል። አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በሕግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን። ለሚገዙን ሰዎች ትናንት በአውሮፕላን በመድፍ መጥተው ሞክረው አቅቷቸው ዛሬ በገንዘብ ለሚገዙን ሰዎች የሚገዙ ልጆቻችንን መክረን መመለስ እንጂ ያን ሀሳብ entertain ማድረግ አስፈላጊ አይደለም። ይህ ሙከራ ሰፊ መሆኑን ተገንዝበን ለምክክር፣ ለውይይት፣ ለሰጥቶ መቀበል ዝግጁ መሆን አለብን። ምክክር ሲባል ሁላችንንም በጋራ አሸናፊ የሚያደርገን ማለት ነው። ጦርነትስ አንዱ አንደኛውን ቢመታ በሆነ ጊዜ ያሸነፈው በሆነ ጊዜ ደግሞ የተሸነፈው መልኩን ቀይሮ በሌላ ጊዜ ለማሸነፍ የሚታገል የማይቆም ውጥረት ስለሚያስከትል ሁሌ ከምንገዳደል አንዴ ቁጭ ብለን ብንመካከር ተመራጭ ይሆናል። የንግግሬን ሐሳብ ለመዝጋት ከደቡብ ኦሞ ዳሰነች ሕዝብ አንድ በሰፊው የሚነገር አባባል ግን ጠቃሚ የሆነ አባባል አለ። የዳሰነች ሕዝብ ይህን አባባል የሚጠቀምበት በሙግትና በምክክር መካከል ያለው ልዩነት ልጆች እንዲገነዘቡ ለማድረግ ነው። አንድ አባት ለልጆቹ ሁለት ወንድ ልጆች አሉት። ለልጆቹ አንድ ላም አውርሶ ይሞታል። ያችን ላም የወረሱ ልጆች ሁለት ሐሳብ ይይዛሉ። አንደኛው ልጅ የአባቴን ላም አርደን ጎረቤት ጠርተን ደግሰን በልተን ማመስገን አለብን የሚል ሐሳብ ይይዛል። አንደኛው ልጅ የለም፣ የአባቴን ላም ማረድ አልፈልግም፣ ተንከባክቤ ወልዳ እንድትራባ ነው የምፈልገው ይላል። ሁለት ወንድማማቾች በወረሷት አንድ ላም ምክንያት ሊጋደሉ ሆነ። ጭቅጭቅ ሲበዛ የሀገር ሽማግሌዎች ገቡ ሊያወያዩ። ውይይቱ ፈር መያዝ ሲያቅተው ሽማግሌዎች ይህ እኮ ሙግት አይደለም ምክክር ነው። ሙግት ከሳሽና ተከሳሽ አለ፣ ፈራጆች አሉ። አንደኛው ረታው ይላል፣ አንደኛው ተረታው ይላል። በአንደኛው አሸናፊነት በሌላኛው ተሸናፊነት የሚጠናቀቅ ሲሆን ሙግት ነው። ምክክር እንደዛ አይደለም። በዚህ ምክክር የሚከስር የለም፣ ኢትዮጵያ ግን ታሸንፋለች። እና እነዛ ሽማግሌዎች ሁለታችሁም መተው ያለባችሁ ነገር አለ አሏቸው። አንደኛውን ጊዜን ተዋሉት፣ አንደኛውን ደግሞ ጥጃዋን ተዋሉት። ምን ማለት ነው? ዛሬ አርዳለሁ ያልከው ትንሽ ታገስ፣ ይንከባከባት፣ ላሟ ትውለድ። አርጄ ላልከው ደግሞ ጥጃዋን አጥብቶ አሳድጎ ይስጥህ፣ አርደህ ትበላለህ። አንተም ጊዜ ተው፣ አንተም ጥጃ ተው፣ ሁለታችሁም አሸናፊ ትሆናላችሁ ብለው በምክክር አስታረቋቸው ይባላል። በዚህ ምክክር ለኢትዮጵያ እና ለኢትዮጵያውያን ጥቅም የሚውል ማንኛውም ሐሳብ፣ ማንኛውም ጠቃሚ ነገር ከየትኛውም ጫፍ ቢነሳ እኛ ለመተው ዝግጁ ነን። መቋጫው ሐሳብ ግን ኢትዮጵያንና ኢትዮጵያውያንን የሚጠቅም መሆኑን ማረጋገጥ ብቻ መሆን አለበት። በዚህ ውይይት ለመጠቀም ትንሽ የሚያንገራግሩ ሰዎች የመጨረሻ ምክሬ እድሉ እንዳያመልጣችሁ ነው። ካመለጠ ድጋሚ ማግኘት አስቸጋሪ ነው። አሁን ግን በቅንነትና በተከፈተ ልብ በዚህ ምክክር፣ በዚህ ውይይት በሚገኙ ውጤቶች ሸብረክ ለማለት፣ ለመተው፣ ለመቀበል ቢያንስ ዝግጁ የሆነ መንግስት ስላለ እድሉ ሳያመልጠን እንድንጠቀምበት በመላው ኢትዮጵያውያን ስም በተለይም በኢትዮጵያ እናቶች ስም ጥሪዬን ማቅረብ እፈልጋለሁ። በመጨረሻም የፈጠራት፣ በብዙ ፈተናና መከራ ያጸናት፣ አሁንም በብዙ ተስፋ የሞላት፣ ለልጆቿ ብልጽግናን እንድታስረክብ መሰረት ለመጣል እየረዳት ያለ ፈጣሪዋ ኢትዮጵያና ሕዝቦቿን ይባርክ። ውይይታችን የተባረከና የተሳካ ይሁን። የኢትዮጵያን ብልጽግናና ሰላም እንዲሁም አንድነት ለልጆቻችን የምናስረክብ ያድርገን ያድርጋችሁ። እጅግ አድርጌ አመሰግናለሁ።
ክቡር ጠቅላይ ሚኒስትር አብይ አሕመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር፣ ላደረጉልን በሀገራዊ ባህላዊ እሴቶቻችን ላይ የተመረኮዘ ትውልድ ተሻጋሪ ለሆነ እሳቤዎችና ተስፋን የሚጭሩ ሀሳቦች የተሞላ ንግግሮ በጣም እናመሰግናለን። በመርሃ ግብራችን መሰረት በዚህ ታሪካዊ ዕለት ላይ ቆመን የክቡርነታቸውን ንግግር ካዳመጥን በኋላ የጤና እረፍት ይከተላል። ነገር ግን ክቡራን እንግዶቻችንን ክቡር ዶክተር አብይ አሕመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር ተመስገን ጥሩነህ፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ አቶ ቴዎድሮስ ምህረት የጠቅላይ ፍርድ ቤት ፕሬዝደንት፣ የተከበራችሁ የሀገራችን የክልል ርዕሳነ መስተዳድሮች፣ የከተማ መስተዳደር መሪዎች፣ ክቡራትና ክቡራን ሚኒስትሮች፣ አምባሳደሮች፣ የተባበሩት መንግስታት ተቋማትና አገራዊና አህጉራዊ ተወካዮች፣ እናንት ሁሉ ይሄንን ኩነት አክብራችሁ ስለመጣችሁልን እያመሰገንን በሰላም፣ በደስታ፣ በፍስሐ፣ በሐጎስ እንሸኛችኋለን።
እስቲ እንመካከር እንመካከር፣ ምንድነው ነገሩ? እስቲ እንመካከር እንመካከር፣ ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር ይቅር መካረሩ፣ ይሻል የለም ወይ መመካከሩ?
በመርሃ ግብራችን መሰረት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል የሆኑ አቶ ሙሳ አደም ንግግር ያደርጉልናል። ከሳቸው በመቀጠል አቶ ድርብሳ ለገሰ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ እሳቸውም መልእክት ያሰሙናል። ሶስተኛ ደግሞ የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝደንት ዶክተር ንጉሱ ለገሰ ንግግር ያደርጋሉ። ስለዚህ በቅደም ተከተል አሁን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል መሰከደለ ሙሳ አደም ናሕሴኒ መድረኩ እንሆ።
ወደ formal ንግግሬ ከመግባቴ በፊት እኔም ሳድግ እንደሳቸው መሆን እፈልጋለሁ። ብዙ ቋንቋ ይናገራሉ። Sense of humor ደግሞ በጣም የተላበሱ ሰው ናቸው እና አንዳንዴ ብዙ ቋንቋ መናገር ብቻ በቂ አይደለም። እኔም ብዙ እናገራለሁኝ፣ ግን ያው በአንዳንድ quality ዎች ስለሚበልጡኝ እንዳልኳችሁ ለዛ እንሰራለን ማለት ነው። ይሄ ሁሉ ተወዳጅ ሕዝብ ፊት ቆሞ ስለ ሀገር ማውራት ስለ እውነቱ በጣም ትልቅ እድለኝነት ነው። ትልቅ ክብር አለኝ ለእናንተም ለሀገራችንም። በጥሞና ስለምታዳምጡኝ ደግሞ አስቀድሜ የአክብሮት ምስጋናዬን አቀርባለሁኝ። ውድ የተከበራችሁ የሀገሬ ልጆች፣ all protocols observed፣ በዝርዝር አልሄድበትም። እዚህ ትላልቅ ጀነራሎች አሉ፣ አመራሮች አሉ፣ የመንግስት ኃላፊዎች አሉ፣ የሃይማኖት አባቶች አሉ፣ ሴት እህቶች አሉ፣ ወጣት ጎረምሳዎች አሉ፣ እነ ሄኖክን የመሰሉ ናቲን የመሰሉ ወጣቶች አሉ። ሁላችሁም በጥቅሉ እንኳን ደህና መጣችሁ ማለት እፈልጋለሁ። ክቡራንና ክቡራት፣ ጥሪ የተደረገላችሁ እንግዶች፣ ዛሬ በሀገራችን ታሪክ እጅግ ወሳኝና ታሪካዊ ወቅት ላይ ተሰባስበናል። በዚህ እጅግ አስቸጋሪ ወቅት የጋራ ጥበባችንና ሀገራዊ ወገንተኝነታችንን ማሳየት የዲሞክራሲ፣ የፍትህና የሀገራዊ አንድነት መርሆች ከዚህ ቀደም ታይቶ በማይታወቁ ፈተናዎች በተከበቡበት በዚህ ጊዜ ቁርጠኛ ሆነን በቁርጠኝነትና በአንድነት መንፈስ አንድ ላይ መቆም ያስፈልጋል። ምንም እንኳን ወቅቱ እጅግ አስቸጋሪ ጊዜ ቢሆንም በዛው ልክ ደግሞ እጅግ በጣም በርካታ እድሎች ከፊታችን ተቀምጧል። እነዚህን በርካታ እድሎች ቅድም ክቡር ጠቅላይ ሚኒስትሩም እንዳስቀመጡት የመጠቀም፣ ወደ ተግባር የመቀየር፣ ሀገርን አሻጋሪ ድልድይ አድርጎ የማስቀመጥ ኃላፊነት በእኛ ጫንቃ ላይ የተጣለ ጉዳይ ነው። ፈተናዎችን ተጋፍጠን በድፍረት ካልገፋን በስተቀር ሀገር በሽሩሩም በእጅ አዙርም ከጀርባ በመነጋገርም በመተናኮልም አትሻገርም። የግል ፍላጎቶችን ዋጥ ማድረግ፣ የጋራ ፍላጎቶችና ሀገራዊ አንድነቶችን ማጉላት ትልቁ ከዚህ ቤት የሚጠበቀው ተግባር ነው። ይህንን ውይይት ልዩ የሚያደርጉ እጅግ በጣም ብዙ ነገሮች አሉ። የሀገራችን እንዲሁም የዓለማችን አሁናዊ ሁኔታ ኢ ተገማችነት በተሞላበትና ነገን ምን እንደሚከሰት ለመገመት በጥርጣሬ ብቻ መቀመጥ የተገደድንበት ሁኔታ ላይ ሰዎች ከመወዛገብ ወጥተው ወደ ሀገራቸው ጉዳይ፣ አንድ ወደሚያረጋቸው ጉዳይ፣ ነገ ሊመጣ ወደሚችለው መከራን ተመልክተው ማለፍን መሻገርን የሚያልሙበት፣ የሚያስቡበት፣ የሚወጥኑበት ወቅት ላይ እዚህ አዳራሽ መገናኘታችን በራሱ እኔ እንደ ትልቅ ልዩ ጉዳይ አይቼ እመለከተዋለሁ። ስሜታዊነት ከሁሉም በላይ ጎልቶ ከፍተኛ አመራርና ማንኛውም ተራ ዜጋ፣ ለቃሉ ይቅርታ የአማርኛ ችግር ሊሆን ይችላል፣ ኃላፊነት የተሰጠው ሰውና ኃላፊነት የሌለው በሚል ይስተካከልልኝ፣ እኩል በስሜት በሚጋለቡበትና በሚጋልቡበት ጊዜ አሻግሮ ማየት፣ ስለ ሀገር መምከር፣ ስለ ሰላም መምከር፣ ስለ ጋራ ጉዳዮች መተዋወቅና መነጋገር እጅግ በጣም ልዩ ታሪካዊ ጉዳይ ነው። በተለይ በእኛ ሀገር ባህል ይሄ ልምምድ የለንም። እንደምታውቁት ቆይ ብቻ ተባብለን ያው ሁሉም ጊዜያችንን እንጠብቃለን። ቆይ ብቻ ግን ሀገርን አያሻግርም። እዛ በር ላይ ቆይ ብቻ ተብለን ከምንጠባበቅ እዚሁ አንድ ላይ ቆይተን የጋራ መፍትሄዎችን አፍልቀን ወደፊት የምንሄድበትን የጋራ ፍኖተ ካርታ የምንቀይስበት ጥሩ አጋጣሚ ነው። ይሄ መድረክ እንደ ቀላሉ የሚታይ መድረክ አይደለም። ቅድም ፕሮፌሰር እንደገለጹት እጅግ በጣም ብዙ ውጣ ውረዶችን ያለፈ መድረክ ነው። ጥርጣሬዎች፣ ጥያቄዎች ተገቢም የሆኑ ተገቢም ያልሆኑ ተነስተውበታል። በዚህ ጉዳይ ሀሳቦች በግልጽ እንዲወርዱ፣ ወደ ሜዳ እንዲወርዱ፣ ንግግሮች እንዲደረጉ፣ አምኖ የማሳመን ስራዎች እንዲሰሩ በጣም ረጅም ርቀት መጥተናል። ጥሩ ምሳሌ ሊሆን የሚችለው እኔ አሁን እዚህ ያለው ሰውዬ የዚህ መድረክ አባል አልነበርንም። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚያደርገውና እያደረገ ባለው ጥረት የተለያዩ የዓለም ሀገራቶችንም ጭምር በመዞር፣ ለምሳሌ ደቡብ አፍሪካ፣ ኔዘርላንድ፣ ሰሜን አየርላንድ እና የመሳሰሉ በእንደዚህ አይነት ሂደቶች ውስጥ ያለፉ ሀገራቶች ምን አይነት ልምድ ሊያካፍሉን እንደሚችሉ አይተን፣ ጥናትም አድርገን፣ ገምግመን ከብዙ ጊዜ በኋላ ካለመነጋገር ምንጊዜም መነጋገር ይሻላል የሚለውን underline አድርገናል።
ሰዎች ሲነጋገሩ፣ ሲወያዩ፣ ሲመካከሩ ምንጊዜ መፍትሄ አለ። ከሰው ልጅ በላይ የሆነ ችግር የለም። ከሰው ልጅ በላይ የሆነ ችግር የለም። ስለዚህ ችግሩንም የምንፈጥረው እኛ ነን፣ ችግሩንም የምንፈታው እኛ ነን። በዚህ እሳቤ ወደ መድረክ መጥተን ይኸው ዛሬ ስለ ሀገራችን፣ ስለ ወደፊት እጣ ፋንታችን፣ ስለ ልጆቻችን፣ ስለ አዛውንት አባቶቻችን፣ ስለ ታሪካችን፣ ስለ ወደፊቱ አጠቃላይ ሁኔታችን ለመነጋገር እድሉ ተፈጥሯል። የኛ ሀገር የፖለቲካ ምህዳር እጅግ ውስብስብ፣ የተለያዩ አስተሳሰቦችና ምህዋር ወደቅ የሆኑ አመለካከቶችና ጽንፍ የረገጡ አካሄዶች የሚስተዋሉበት ነው። ሆኖም ዲሞክራሲ ሂደታችንን ፈር የሚያስይዝልንና የሚያሳድገው ጤናማ የአስተሳሰብ ልዩነት እንጂ የሚያገዳድለንና የሚያፋጀን የገደል አፋፍ ላይ ጉዞ አይደለም። ዛሬ ይህንን ልዩነት ለበጎ ዓላማ ለመጠቀም እድሉን ያገኘን ሲሆን የመለያየት ምንጭ ሳይሆን ለሚገጥሙን ፈተናዎች የአዳዲስ መፍትሄዎች ምንጭ ማድረግ ስንችል ተጠቃሚዎች እንሆናለን። የዚህ ምክክራችን ዋና ግቡ በሀገራችን ኢትዮጵያ ውስጥ ሁላችንም በእኩልነት፣ በፍትሃዊነት፣ በነጻነትና በሀገር ባለቤትነት ስሜት ውድቀታችንንና ድላችንን በጋራ ስንጋራና የሀገራችንን መልካም ፍሬዎችና ውጤቶች በአንድነት ስንቋደስ ማየት ነው። ለዚህ መልካም ግብ ደግሞ ሁላችንም በጋራ በመረባረብ የየድርሻችንን በመወጣት አስተዋጽኦ ማበርከት ያስፈልጋል። የጋራ ምክር ቤታችን እንዲህ አይነት ገንቢና ሀገራዊ ፋይዳ ያላቸውን ተግባራት በግንባር ቀደምትነት የሚደግፍ ሲሆን ቅድም እንደነገርኳችሁ በተለያዩ ሀገራቶች ልምድ በመቅሰም ልዩነቶችን ለማጥበብ ተችሏል። በተለያዩ ባለድርሻ አካላት የሚነሱ ቅሬታዎች በየጊዜው እየታረሙና እየተስተካከሉ እንደሚሄዱም ባለሙሉ ተስፋ ነን። በዚህ ሂደት ውስጥ ከዚህ ሂደት የምንጠብቃቸው አንኳር አንኳር ጉዳዮች አንድ ሁለት ብዬ ለማንሳት እሞክራለሁ። የምክክሩ አካታችነትና የውክልና ጉዳይ ከምን ጊዜውም እና ከማንም በላይ ቅድሚያ ልንሰጠው የሚገባ ጉዳይ ነው። በውይይታችንና በምክክራችን ሁሉም ድምጾች በተለይም ሴቶችና አካል ጉዳተኞችን ጨምሮ የተገለሉና ውክልና የሌላቸው ማህበረሰቦች እንዲሁም በተለያዩ ጊዜያቶች በስርዓቶች ዙሪያ ቅሬታ ያላቸው አካላት እንዲሰሙና እንዲከበሩ ማረጋገጥ ያስፈልጋል። የፖለቲካ ፓርቲዎች፣ ታጣቂ ቡድኖች እና ሌሎችም የሚሳተፉበት ሁኔታ ማመቻቸት ትኩረት ሊሰጠው የሚገባ ጉዳይ ነው። ይሄንን ክቡር ኮሚሽነር ፕሮፌሰር መስፍንም በደንብ አስምረውበታል። ሁለተኛ፣ እንደ ጋራ ምክር ቤት ከዚህ መድረክ የምንጠብቀው ግልጸኝነትና ተጠያቂነት የሰፈነበት አካሄድ ነው። እምነት የማንኛውም የተሳካ ውይይት መሰረት መሆኑን በመገንዘብ በሂደታችን ውስጥ ከፍተኛውን የታማኝነትና ግልጸኝነት አካሄድ ማክበር ያስፈልጋል። ይህ ምክክር ለማንኛውም ኢትዮጵያዊ ምስጢርም ድብቅም መሆን አይኖርበትም። ዜጎች በፈለጉት ጊዜና ወቅት በሀገራቸው ጉዳይ ላይ አጀንዳ መስጠትም ሆነ ሀሳባቸውን የመግለጽ መብታቸው የተከበረ እንደሚሆን ባለሙሉ ተስፋ ነን። ከዚህ ባሻገር ገንቢ ተሳትፎ እንዲኖር ያስፈልጋል። ልዩነቶቻችንን በመጋጨትና ለግጭት ከመጠቀም ይልቅ በትብብር መንፈስ መቅረብ፣ የጋራ መግባባትን መፈለግ፣ ከልብ መፈለግ እና ለሁላችንም የሚጠቅሙ የመፍትሄ ሀሳቦችን ማመንጨት ይኖርብናል። ይሄ የሁላችንም እዚህ የተገኘን አካላት ኃላፊነት ነው።
ከዚህ የምናገኘው ትሩፋት ዘላቂ ልማትና የኢኮኖሚ እድገት፣ ማህበራዊ ፍትህና የአካባቢያችን ዘላቂ የሚያበረታቱ ፖሊሲዎችንና ውጥኖችን ቅድሚያ በመስጠት ለቀጣይ ትውልድ የተሻለች ሀገር ማስረከባችንን የምናረጋግጥበት አካሄድም ይሆናል። በተያያዘ ሁኔታ የሰላምና ጸጥታ ሁኔታችንን በተመለከተ የግጭት መንስኤዎችንና አለመረጋጋትን ለመፍታት በጋራ በመስራት የሁሉም ዜጎች የሰላምና የጸጥታ ሁኔታ እንዲረጋገጥ ማድረግ ያስፈልጋል። ከዚህ አንጻር ምክክራችን እንዲሰምር ሁልጊዜም ለሰላም ቅድሚያ በመስጠት ከተማ ያለነውም ጫካ ያሉትንም ጥያቄዎችን በአፍ ተጠይቀን በአፈሙዝ መመለስ ማብቃት ይኖርበታል። በመሆኑም ከመንግስት ጀምሮ ሁሉም ኃይሎች አለመግባባቶችን በውይይት መፍታትን መለማመድ ግድ ይለናል። ካልተወያየን ዘላቂ ሀገር መገንባት አይቻልምና፣ ካልተወያየን ዛሬ የምናልማት ወልደን ልጅ ልናሳድግበት የምናስበውና የምንታትርላት ሀገር ልትዘልቅ አትችልምና። ገለልተኝነትን በተመለከተ ይህ የምክክር ሂደት ከማናችንም ተጽዕኖ በተለይም ደግሞ ከመንግስትና ከፖለቲካ ፓርቲዎች ጣልቃ ገብነት፣ ከኮሚሽነሮች አድሏዊ እንዲሁም የፖለቲካ እሳቤዎች፣ ከዚህም በተጨማሪ ሌሎች ከተደራጁ የኢትዮጵያ የማህበረሰብ ክፍሎች ተጽዕኖ ነፃ መሆን ይጠበቅበታል። ይህንን የምናደርገው ለራሳችን፣ ለሀገራችን፣ ለአንድነታችንና ለሰላማዊ ግንኙነታችን ስንል ነው። ይህንን ሂደት የምንጠብቀው ሀገራችን እንድትሆን የምንፈልገው፣ ልጆቻችን እንዲረከቡ የምናስባት ህብረ ብሔራዊቷን ታላቂቷን ኢትዮጵያ ለማዋለድ ስንል ብቻና ብቻ ነው። በስተመጨረሻም ይህ በዘመናትና በትውልዶች አንድ ጊዜ የሚገኝ ወርቃማ እድል በመሆኑ እይታችንን ሰብስበን እድላችንን ሳናባክን በአግባቡ እንድንጠቀምበት እያሳሰብኩ የጋራ ምክር ቤታችን ይህን ጉዳይ ለማዝለቅ አስፈላጊውን ሁሉ እንደሚያደርግ ከወዲሁ ለማረጋገጥ እፈልጋለሁ። በዚህ ሂደት ውስጥ ተሳታፊ ያልሆኑ ወገኖቻችንም ካለመመካከር ውጤቱ ምንም ይሁን ምን መመካከር ይሻላልና መጥታችሁ እውቀታችሁን፣ ልምዳችሁን፣ ጥበባችሁን፣ ጉልበታችሁን፣ ገንዘባችሁን ለሀገራችሁ ስጡ የሚል ጥሪዬን አስተላልፋለሁ። ክቡራንና ክቡራት፣ ዛሬ አንድ ተረት ልንገራችሁ ሳልረሳ። ምን ይባላል? አንድ ተብሎ ነው ሁለት የሚባለው ይባላል። ይሄ ወደ አርብቶ አደሩ አካባቢ ስትሄዱ የምታገኙት ነው። አንድ ሳይባል ሁለት አይባልም። እኛ አካባቢ ዜሮ የለም፣ ያዙት እችን። አንድ ተብሎ ነው ሁለት የሚባለው። ዛሬ ይሄ የጀመርነው ሂደት አንድ እርምጃ ነው። ስለ ሀገር መነጋገር፣ መወያየት፣ መመካከር አንድ እርምጃ ነው። ነገ ደግሞ ይሄ ከተሳካልን እሰየው ወደ ሁለተኛ ደረጃ እንሄዳለን። ምክንያቱም ሀገር ግንባታ አያልቅም አይደለ? ሀገር ዓለም ሄዷል። ውድድሩ ሰፊ ነው። ቴክኖሎጂው ተስፋፍቷል። የኢኮኖሚ ችግር አለ፣ የማህበራዊ ችግር አለ። ደሃ ህዝብ ነን። ፖቴንሻላችን ትልቅ ነው።
ሰላም ሲኖረን፣ ስንረጋጋ፣ አንድነት ስንፈጥር፣ ስንተባበር፣ ከዛ በኋላ potential ኣችንን exploit የማድረግ፣ አውጥተን የመጠቀም ሁለተኛ እርምጃ እንራመዳለን ማለት ነው። ከዛ በኋላ ሶስት፣ አራት፣ አምስት infinite የሆነ ቁጥር እንሄዳለን ማለት ነው። ስለዚህ ስለ ሀገር ስንል የግል ፍላጎቶቻችንን መተው ያስፈልጋል። በተለይ ፖለቲከኞች እና የሀሳብ ልህቃን፣ የሃይማኖት አባቶች ከስሜት ባሻገር ማሰብ ግድ ይለናል። ከስሜት ባሻገር ህዝቡ በስሜት በተናወጠበት ጊዜ እኛም ያችኑ ጀልባ ላይ ሆነን አብረን የምንዋልል ከሆነ ስለ እውነተኛ መሪዎች አይደለንም። ተቀላቅለን ቆብ ያለን ቆባችንን ማውለቅ፣ ይሄ እዚህ የምናስራትንም ነገር አውልቀን ያው መቀላቀል ነው። እውነታው ይሄ ስለሆነ ማለት ነው። ስለዚህ ሰዎች ከሰፊው ማህበረሰብ ተለይቶ እሱ መሪ ነው፣ እሷ መሪ ናት፣ እሱ ማዕረግ የሚሰጠው ሀሳቦች ጠፍተው ስሜቶች በነገሱ ጊዜ አሻግሮ ማየትን መቻል ይጠይቃል። ይሄ እዚህ ቤት ላለው ለሁላችንም የማስተላልፈው መልእክት ነው። ምናልባት ብዙ ነገሮችን አልፈናል። ብዙ ጥፋቶችንንም አጥፍተናል። ሞኝ ከራሱ ይማራል ይባላል፣ ብልጥ ደግሞ ከሌሎች። አሁን እኛ ከሌሎች የመማር እድሉ የለም። የራሳችን በቂ ነው። የራሳችን ጥፋት በቂ ስለሆነ እንማር፣ ወደ ሰላም እንግባ፣ ወደ ልማት እንመለስ፣ እንነጋገር፣ አንድ እንሁን። ምክንያቱም የአንዳችን ውድቀት በእርግጠኝነት የሁላችንም ውድቀት ነው። ጥያቄ የለውም። ጥያቄ የለውም። ያው እንደምታውቁት ከጊዜውም አንጻር ሸንሽነናታል። በዚህ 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 ሁሉም ኮርና ኮርናዎቻችንን ይዘናል። ነገር ግን እሱ በራሱ ችግር አይደለም። Diversity ን፣ ልዩነትን፣ ብዝሃነትን፣ ህብረ ማንነትን ማስተናገድ የሚችል፣ መሸከም የሚችል ግን ሀገረ መንግስት፣ ስርዓት፣ system፣ ያንን ማስተናገድ የሚችል ቆራጥ የሆነ የሲቪል ማህበረሰብ አገልግሎት የሚሰጥ ተቋም፣ አመራር የሚሰጥ መሪ እና መሪዎች መፍለቅ ያስፈልጋል። እዚህ ላይ መረባረብ፣ ከመንገድ ወጣ ስንል ደግሞ እዚህ ከፊታችን ቆመን የምንለፈልፍ ሰዎች genuinely ጥሩ ህዝብ ማለት አመራሮቹን no የሚል ህዝብ ነው። እኛ በለው ስንል ካጨበጨባችሁ እኛ እሷን ነው የምንፈልገው። Honestly, I tell you፣ በሉ ስንል በሉ ካላችሁ እንላለን እኛ፣ and then በኋላ ላይ መከራው የጋራ ይሆናል ማለት ነው። ስለዚህ አይ ትክክል አይደላችሁም፣ ቀጫጭን ድምጾች አሉ ሁልጊዜም የማይሰሙ፣ በጣም የደከሙ፣ የቀጨጩ፣ የከሱ፣ የኮሰመኑ፣ and then ይሄ የስሜት ጮማ የሚረማመድባቸው ሀሳቦች አሉ። እነዛን ሀሳቦች የሚሰማው ህዝብ ነው፣ መንግስትም አይደለም፣ elite ኡም አይደለም። እነዛን ሀሳቦች ህዝብ ሲሰማ መንቁርቱን መያዝ አለበት ማለት ነው ሰዎቹን። ስለዚህ ኃላፊነቱ ይሄ ነው። ማንዴላ ምን ይላሉ? መሪዎች መሪ የሚሆኑት አንደኛ ሌሎች መሪዎችን ሲያፈልቁና ሲያመርቱ ነው። ሁለተኛ ደግሞ የኔ ነው የሚሉትን ህዝብ ማሳመን ሲችሉ ነው። አንዳንድ ጊዜ constituency የምንለው አካል ይበረታብናል። ስለዚህ አማራ ክልል ላይ ግጭት አለ። ስለዚህ ስለዛ ከተናገርኩ ይሄኛው ምን ይለኛል? ትግራይ ክልል ላይ እንደዚህ አይነት እንትን አለ። ስለዚህ ከመናገር አለመናገርን እመርጣለሁ ምናምን። ለምን ትመርጣለህ? መምረጥ የለብህም። ሀገር ነው፣ ህዝብ ነው እየተጎዳ ያለው፣ ንብረት ነው እየወደመ ያለው፣ እናት ነች እያለቀሰች ያለችው፣ ልጅ ነው እየሞተ ያለው። ስለዚህ የአመራሮቻችንና የህዝባችን ግንኙነት seriously ልንወስደው ይገባል። ይሄ ነገር መሬት የሚነካው የ accountability chain of command ኡ ሲስተካከል ነው። እነ ፕሮፌሰር ኃላፊነት ሰጥተናቸዋል። ምን አደረጉ? የት አደረሱ? ሌሎች ሌሎች የባለድርሻ አካላቶች አሉ። መውቀስ በጣም ቀላል ነው። I tell you፣ መናገርም it's as simple as that። መናገር ከኔ በላይ መቼስ ብዙ ያወራ የለም። ስለዚህ ሀገርም ሆነ ጥሩም ሆነ መጥፎ ያወራሁት ማአት አውርቻለሁ። መተግበር ግን ሁልጊዜ ከባድ ነው። I tell you። ስለዚህ ክቡራንና ክቡራት፣ informally የአርብቶ አደርም ልጅ ስትሆን፣ አስተማሪም ስትሆን፣ ከዛ ደግሞ ፖለቲከኛ ስትሆን ነገሮችን ሰብሰብ ማለት ይከብዳል። ብዙ ጊዜ ሀሳብ አያልቅብህም። ትንሽ ይሄንን ስትል ይሄንን፣ ይሄንን ስትል ይሄንን ይቀባበልሃል ሀሳብ ማለት ነው። ይሄ አንዱ የባህላችን ነው። በዚህ የምክክር ሂደት ውስጥ እንድትረዱ ከምፈልጋቸው ነገሮች አንዱ ይሄ ነው። የአርብቶ አደሩ ማህበረሰብ oral society ነው። እኛ አንጽፍም፣ መዝገብ የለንም፣ ያስቀመጥነው የለም፣ ምን የለም። የእኛ ታሪክ በንግግራችን ነው የሚገለጸው። ስለዚህ ስናወራ ስናስረዝም ቦርቀቅ አድርገን elaborate ለማድረግ ስንሞክር የእናንተ አንዱ አካል ነን እና መረዳት ያስፈልጋል ማለት ነው። ግልጽ ነው አይደል? አለበለዚያማ አታቁንም አናቃችሁም ማለት ነው። ካልተዋወቅን ደግሞ አንድ ሀገር ውስጥ ለመኖር ይከብዳል። So አሁን very long story short አጠር ሳደርግ እጅግ በጣም አከብራችኋለሁ፣ እወዳችኋለሁ። ለሁላችንም ለሀገራችንም ስኬትን እመኛለሁ። የተሳካ እንዲሆንልን በጎ ምኞቴን እየገለጽኩ ከዚህ በላይ ብዙ ሰዎችም እየጠበቁ ስለሆነ ራሴን እየቀጣው እወርዳለሁ። በጣም አመሰግናለሁ። Thank you።
ሙሳ አደምን በጣም እናመሰግናለን። በዛው ከመጡበት እኔም ከመጣሁበት አርብቶ አደር አካባቢ ደግሞ ነገርና መንገድ ከተከተልከው ይዘው ይሄዳሉ ይባላል። ወደ መርሃ ግብራችን ስንመለስ፣ በነገራችን ላይ የኢትዮጵያ ሀገራዊ ምክክር ሂደቱ ፖለቲካዊ ሂደት ስለሆነ ፖለቲካ ፓርቲዎች ወንድማችን አሁን የተናገሩት በተለይ ሁላችንም መሳተፍ አለብን። ሌሎች መሳሪያ ያነገቡ ከሂደቱ ወጣ ያሉ ወደ ሂደቱ እንዲመጡ የመጋበዝ፣ የመጥራት፣ የማሳመን ትልቅ መልእክት እናመሰግናለን። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን በመወከል ኦቦ ድርብሳ ለገሰ ወደ መድረኩ እንዲመጡ በታላቅ አክብሮት እጋብዛለሁ።
እንዴት አረፈዳችሁ? የተከበሩ ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ የምክክር ኮሚሽነር ዋና ኮሚሽነር፣ የተከበራችሁ ኮሚሽነሮች፣ ከይቅርታ ጋር ፕሮቶኮላችሁ እንደተጠበቀ ሆኖ ጥሪ የተደረገላችሁ ተሳታፊ እንግዶች፣ በመጀመሪያ አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አስቀድሞ በተያዘውና አስፈላጊ ለሆነ ኦፊሴላዊ ተግባር ወደ ጀኔቭ በመጓዛቸው ምክንያት በዚህ ስብሰባ ላይ መገኘት ባለመቻላቸው የላኩትን ልባዊ ይቅርታ እንዳስተላልፍ ይፈቀድልኝ። ወክዬ በመካከላቸው እንድገኝና የኢሰማኮን መልእክት እንዳስተላልፍ እንዳደረገና ስብሰባውም የተሳካ እንዲሆን የተመኘው መሆኑን ለመግለጽ እወዳለሁ። በመቀጠል ወደ ዕለቱ ርዕሰ ጉዳይ ስመለስ አገራችን ትልቅ የሆኑ ልዩነቶች፣ ክፍፍሎችና አውዳሚ ግጭቶች ተስፋፍተው የሚታዩባት ሀገር መሆኗን በሀገሪቱ ማዕዘናት በአራቱም ማዕዘናት የሚገኙ በሀገራችን አሰሪና ሰራተኛ ሕግ የሚተዳደሩና የምንወክላቸው 4.5 ሚሊዮን የሚሆኑ ሰራተኞች እና ቤተሰቦቻቸው ይገነዘባሉ። የልዩነቶቻችንና ክፍፍሎቹን አውዳሚ ግጭቶቹን ውጤትም ዕለት በዕለት የህይወት መስዋዕትነት እስከ ኑሮ መናጋት ኑረውታል፣ እየኖሩትም ይገኛሉ። በመሆኑም ኢሰማኮ አገራዊ ምክክርና ብሔራዊ እርቅ እጅግ አስፈላጊ ነው ብሎም ያምናል። አገራዊ ምክክሩ አገራችን ለጥልቅ ክፍፍል መፍትሄ ለማፈላለግ ከግጭት አዙሪት ለመውጣትና ሰላምን ለማስፈን ብሎም የሽግግር ፍትህ እንዲበየንና ከውድመት ወደ ልማት ጎዳና እንድታመራ ፊቱን ስልት መሆኑንም ይረዳል። አገራዊ ምክክሩ ከተካሄደ ከምንገኝበት የመጠፋፋት ተውኔት፣ የእልቂትና ውድመት ዑደት ለመላቀቅ በኢትዮጵያችን ያልተሞከረና ሊሞከር የሚገባ ብቸኛና አስፈላጊ አማራጭ እንዲሁም መድህን ጭምር መሆኑን ሁሉም ባለድርሻ አካላት አጽንኦት ሰጥተውበት ሊያሰምሩበት ይገባል። እኛ ሰራተኞች በበርካታ እንደኛ በግጭት አዙሪት ውስጥ በሚገኙ አገሮች በድህረ ግጭት ውስጥ የሚካሄደው አገራዊ ምክክር፣ ብሔራዊ እርቅ ዘርፈ ብዙና ውስብስብ መሆኑንም ከታሪክ ከልምድ እንረዳለን። በእኛ ሀገር አገራዊ ምክክሩን ዘርፈ ብዙ፣ ውስብስብ እና አስቸጋሪ የሚያደርጉት ጉዳዮች አይኖሩም ተብለው ሊገመቱ አይገባም። በኢትዮጵያ ውስጥ ከህዝቦቿ ብዙሃነት የተነሳ ከብሔሮችና ብሔረሰቦች ጋር በተያያዘ የማንነት ግጭቶች አሉ። በእነዚህም ምንጭነት እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ ልዩነቶች፣ አለመግባባቶችና መጠነ ሰፊ የሆኑ ግጭቶች ሲከሰቱ ኖረዋል። አሁንም የችግሮቹን ሁሉ ምንጭ እንደሆነም ቀጥለዋል። በዚህም መንስኤነት በሀገራችን ታሪካዊ፣ ፍትሃዊ፣ ፖለቲካዊ፣ ሶሺዮ ኢኮኖሚያዊና ትርክታዊ አለመግባባቶችና ልዩነቶች አሉ። እነዚህ ልዩነቶች የሚመለከቱት በሀገር ውስጥ ዘርፈ ብዙ ልዩነቶችና ግጭቶች መኖራቸው ሲሆን እያንዳንዳቸውም ሀገራዊ ምክክሩን ውስብስብ የሚያደርጉ ናቸው። ሌላው የሀገራዊ ምክክሩን አስቸጋሪ የሚያደርገው ምክክር የሚካሄድበት የፖለቲካ ምህዳሩም አንዱ ነው። ከዚህ ጋር ተዳምሮ ልዩነቶችን በዲሞክራሲያዊ መንገድ በውይይት መፍታት የሚያስችል ዲሞክራሲያዊ የፖለቲካ ባህል አለመዳበር እና የዲሞክራሲ አርበኞች ቁጥር ውስን መሆን ሌላኛው ነው። እነዚህ ውስንነቶች አገራዊ መግባባትን መፍጠርን፣ ለዲሞክራሲያዊ ሽግግር ምቹ መደላድል መዘርጋትንና ቅቡልነት ላለው ሀገረ መንግስት ግንባታ ጽኑ መሰረት መጣል አዳጋች ያደርገው ይሆን የሚል ስጋት ሳያድርብን ሁላችንም የመፍትሄ አካል ከሆን ልንወጣው የማንችልበት አንዳችን ምክንያት አይኖርም። እነዚህ ተግዳሮቶችን ለመሸጋገር በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በተቀመጠው መሰረት ሁሉም አካታች፣ ገለልተኛና ግልጽ በሆነ አሰራር ስርዓት የግጭቶች መሰረታዊ መንስኤዎች ተለይተው ለዘመናት ሲንከባለሉ የመጡት ችግሮችም ተዳሰው የተነባበሩ ወቅታዊ ችግሮችም ተተንትነው ዘላቂ ሰላምና ዲሞክራሲያዊ መፍትሄዎች ከሀገራዊ ምክክሩ እንደሚፈልቁም እንጠብቃለን። ለዚህም የኢትዮጵያ ሰራተኛ ማህበራት ንቅናቄ እንደ ግዙፍ ማህበራዊ ተቋም በተደራጀና በተጠናና በተብራራ መልኩ ተሳትፎ በማድረግ የበኩላችን ገንቢ አስተዋጽኦ ለማበረከት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን። እግዚአብሔር ይስጥልን፣ እግዚአብሔር ረዳን። ምክክራችን ባህላችን እናደርግ። አመሰግናለሁ።
በመቀጠል የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝደንት ዶክተር ንጉሱ ለገሰን በታላቅ አክብሮት እጋብዛለሁ።
ፕሮፌሰር መስፍን አርአያ የብሔራዊ ምክክር ኮሚሽን ዋና ኮሚሽነር፣ ክብርት እና ክቡራን የብሔራዊ ምክክር ኮሚሽን ኮሚሽነሮች፣ ክቡር ዲፕሎማቶች፣ የሃይማኖት መሪዎች፣ የሲማድ ድርጅቶች ተወካዮች፣ ሲማድ የሲቪል ማህበረሰብ ድርጅት ለማለት ነው። ከዛ ስለመጣሁ እነሱን miss አላደርግም ብዬ ነው። በአጠቃላይ የተለያየ ባለድርሻና ተባባሪ አካላትን ወክላችሁ በአዲስ አበባ ከተማ አስተዳደር ሀገራዊ ምክክር እና አጀንዳ ልየታ ማስጀመሪያ ጉባኤ ላይ ለመሳተፍ የተገኛችሁ ተወካዮች፣ ክቡራትና ክቡራን፣ በቅድሚያ ሁላችንም በዚህ ታሪካዊ ቀን ላይ ለመገኘት በመብቃታችን ከፍ ያለ ደስታዬን ለመግለጽ እወዳለሁ። እንኳን ደስ አላችሁ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሲቪል ማህበረሰብ ድርጅቶች ዘርፍን የመወከል፣ የማስተባበርና ራስን በራስ የማስተዳደር ከፍተኛ የሆነ ኃላፊነት የተሰጠው ተቋም መሆኑ ይታወቃል። ይህንን ኃላፊነት ለመወጣት ምክር ቤቱ በሀገራችን እየተካሄደ በሚገኙ ታላላቅ ሀገራዊ ጉዳዮች ላይ ዘርፉ የሚጠበቅበትን ሁሉ ለማድረግ የተለያዩ ስራዎችን ሲያከናውን ቆይቷል። ምክር ቤታችን በኢትዮጵያ ዘላቂ ሰላም፣ ልማትና ዲሞክራሲ መገንባት ብሎም ማጽናት የሚቻለው ለሰላም እድል በመስጠት በምክክርና በሰላማዊ መንገድ ብቻ ነው ብሎ በጽኑ ያምናል። ከዚህ አንጻር ሀገራዊ ምክክር ለሀገራችን ዘላቂ ሰላምና መረጋጋት ለማስፈን ሁነኛ መፍትሄ ያመጣል የሚል የማያወላውል እምነት አለ። በዚህም ምክንያት ነው በሀገራዊ ምክክር ኮሚሽኑ አስተባባሪነት እስካሁን እየተከናወኑ በሚገኙ በርካታ እንቅስቃሴዎች ውስጥ ትርጉም ያለው ተሳትፎ በማድረግ አዎንታዊ ሚናችንን ስንጫወት የቆየ ነው። ወደፊትም ይህንን አጠናክረን እንደምንቀጥል የምናረጋግጠው። የሲቪል ማህበረሰብ ድርጅቶች ምክር ቤት የዘርፉንና የሚወክለውን ህብረተሰብ ድምፅ ጎልቶ እንዲደመጥ ለማድረግ በቅርቡ አመክንዮ ላይ የተመሰረተ የተጠናቀረና አማካይ አጀንዳዎችን በማሰባሰብ ለኮሚሽኑ አስረክቧል። እነዚህ አጀንዳዎች የሲቪል ማህበረሰቡ ድምጾች እንደመሆናቸው ብሎም ከወገንተኝነት በጸዳ መልኩ በመጠናቀራቸው ለምክክሩ ከፍተኛ ግብዓት ይሆናሉ ብለን እናምናለን። በመጨረሻም ዛሬ እኛ እዚህ መድረክ ታዳሚዎች ሳንሆን የታሪክ መሐንዲሶች መሆናችንን ለማሳወቅ እንወዳለን። በቀጣዮቹ ጊዜያት ለሰላም ያለንን ቁርጠኝነትና የነገ ብሩህ ተስፋ ላይ ያለን እምነት የማይናወጥ መሆኑን የምናስመሰክርበት እንደሚሆን ተስፋ አደርጋለሁ። በመሆኑም በዚህ በታሪክ አጋጣሚ አንድ ጊዜ የምናገኘውን እድል በአግባቡ በመጠቀም በሰከነ መንፈስ በመመካከር እንደ ሀገር ከገባንበት ተደራራቢ ችግሮች እንድንላቀቅ ሁላችንም የሀገራዊ ምክክር ተሳታፊዎችና ባለድርሻ አካላት ኃላፊነታችንን እንድንወጣ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ስም ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ።
ከጠዋት ጀምሮ የሰማናቸው ንግግሮች፣ ሀሳቦች በሙሉ ወደ ምክክሩ መንደርደሪያ ይሆናሉ ብዬ ተስፋ አድርጋለሁ። አሁን ደግሞ የምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ባለሙያ የሆኑት አቶ ረታ ጌራ በቀጣይ ቀናት ምንድን ነው የምንሰራው? ዋናው ቀጠሮ ማክበር ነው። ስለዚህ ቀጠሯችሁን አክብራችሁ በዚህ መድረክ ስለተገኛችሁ በጣም እናመሰግናችኋለን።